ሰው በነፃነት ወንጌል እየሰማ መንፈሳዊ መሆን እኮ ያቅተዋል። ክርስቲያን መሆን የሚያስገድልበት ዘመን ቀጥሎ ይገደል አይገደል አያውቀውም። ጌታ ኢየሱስ ክርስቶስም አይዞህ አትሞትም አላለውም። የመኖር ዋስትናው እሱ ለዘላለም ነው። መሬት ላይ ያለ ሞት ይህንን የህይወት ጉዞ interrupt አያረግበትም። Nature ይቀይራል ድምፁ። ያንተን አረማመድ አይደለም፣ ግለሰብ አይደለም። ሰማያትና ምድርን የጠራው እኮ በቃሉ ነው። በእሱ ሲናገር አንተ ምንድን አንድ ታፍሬ ስንት ኪሎ ነው ምድር ብሎ ከጠራው መሬት ላይ እኮ ነው አፈር እኮ ያደረገው። የሚጦርበት ዕድሜ ላይ በወንጌል ምክንያት ፍጥሞ ተጥሏል። እና በጣም በረዷማና ቀዝቃዛ ናት። የሮም ወታደሮች እጅግ ጨካኞች ስለሆኑ ልብሱን ገፈው እርቃኑ ነው የሚያስቀምጡት በረዶ ላይ። ይሄኛው መሬት ላይ የሚመጣበት የትኛውም ሞት ለሚቀጥለው የክብር ሕይወት መሻገሪያው ነው። አያስፈራቸውም ይሄኛው ሞት። በእውነት ነው የምላችሁ፣ የማይተወን ጌታ ከኛ ጋር ነው። ዮሐንስ እግዚአብሔር ያሳያችሁ እንግዲህ ይሄን ሁሉ ዘመን ኢየሱስን ሲከተል በእኔና በእናንተ ዘመን እኛ እንደምንከተለው አይደለም ዮሐንስ እየተከተለ ያለው አይደል? አሁን እኛ እንደዚያውም በተመቻቸ አይነት ሁኔታ በጣም ለወንጌል በተወሰነ መንገድ ክፍት ነው በሚባል አይነት ዘመን ላይ ነው ያለነው። ዮሐንስ ደግሞ ክርስቲያን መሆን በሚያስገድልበት ዘመን ላይ ነው ክርስቲያን የነበረው። ክርስቲያን መሆን ብቻ ያስገድላል። ዮሐንስ ደግሞ ክርስቲያን ብቻ አይደለም፣ የክርስቶስ ኢየሱስ ሐዋርያና የወንጌል ሰባኪ ነው። በየአደባባዩ በየመንገዱ በደረሰበት ሁሉ ስለተነካበት ስለዚህ ስለ ጌታ ኢየሱስ ክርስቶስ የሚሰብክ ሰው ነው። ስለዚህ በጣም በብዙ ሲቃይና በብዙ ምጥ ውስጥ የዕድሜውን ረጃጅም ዘመናት እስር ቤት ውስጥ ነው ያሳለፈው እና አሁንም ይህንን ራእይ ያየው በጣም በብዙ ሲቃይ ውስጥ እዛች ፍጥሞ የምትባል ደሴት ውስጥ እና ብዙ ምናልባት ብዙ እስረኛ ይኖራል። ዮሐንስ ከእስረኞቹ መካከል አንዱ ነው። ግን በጣም ብዙ እስረኞች በእኔ አይነት ዕድሜ ወጣት ሆኖ ሊሆን ይችላል ፍጥሞ ያሉት። ዮሐንስ ግን 80ዎቹን እየጨረሰ ነው። እግዚአብሔር ያሳያችሁ 85 ዓመት የሆነው ረጅም ዘመን በወንጌል ምክንያት እየተሰቃየ ብዙ ጊዜያቶችን ሳይበላ እየጾመ ያሳለፈ፣ ረጃጅም መንገድ በእግሩ ሄደ፣ በደረሰባቸው ቦታዎች ሁሉ ረጃጅም ሰዓት እየቆመ ወንጌል ያስተምር የነበረ ሰው በ85 ዓመቱ physically ምን አይነት ሊሆን እንደሚችል ዝም ብላችሁ ሳሉት። ጸጉሩ አልቋል፣ ቆዳው አጥንቱ ላይ ተለጥፏል። በጣም እድሜው ሄዷል። ምርኩዝ መደገፍ ይፈልጋል። የሚጦርበት እድሜ ላይ በወንጌል ምክንያት ፍጥሞ ተጥሏል እና በጣም በረዷማና ቀዝቃዛ ናት። የሮም ወታደሮች እጅግ ጨካኞች ስለሆኑ ልብሱን ገፈው እርቃኑ ነው የሚያስቀምጡት በረዶ ላይ። በረዶ ላይ ማስቀመጣቸው አይበቃቸውም። ሰውየውን ከበረዶ ላይ ያወጡትና በእሳት የሚንተከተክ የፈላ ዘይት ውስጥ ደግሞ እግሩን ይነክሩታል። እና እንግዲህ እኔ አሁን በዘይት መቀቀል እንዴት ነው ብትሉኝ እኔ አላቅም። እኔ ተቀቅዬ ስለማላቅ ህመሙን አላቀውም። በጣም ነው የሚያመው ነው ልላችሁ የምችለው። ዘይት እጅም ላይ ሲያርፍ ብዙ ነገር ነው የሚያናግርህ። ስትቀቀልበት ምን ማለት ነው? ከአይምሮ በላይ ነው አይደል ሲቃዩ። ከፈላ ዘይት ውስጥ ደግሞ ያወጡትና በረዶ ላይ ይጥሉታል። በእንደዚህ አይነት ሁለት extreme ኦች ውስጥ ሆኖ የነዛ ሶስት ደብዳቤዎች ጸሐፊ፣ የወንጌል ጸሐፊ የነበረው ኢየሱስ ክርስቶስን በአካል የሚያውቀው ዮሐንስ በዘይት ፍል ውስጥ የነበረው እግሩ ስጋና አጥንቱ መካከል ይለያያል። ነፍሮ እግሩ አውጥቶ በረዶ ላይ ይጥሉታል። ቀጥሎ ይገርፉታል። በዚህ አይነት ሲቃይ ውስጥ ያለው ዮሐንስ በጌታ ቀን በመንፈስ ነበርኩ ይላል። ሰው እንደዚህ አይነት church ውስጥ መጥቶ እንዲህም እየተጸለየ በመንፈስ መሆን ያቅተዋል። ዮሐንስ ፍጥሞ በመንፈስ ነው። ጌታ ይርዳን። ምን ይባላል? በእውነት እኮ ነው የምላችሁ። ሰው በነፃነት ወንጌል እየሰማ መንፈሳዊ መሆን እኮ ያቅተዋል። ክርስቲያን መሆን የሚያስገድልበት ዘመን ቀጥሎ ይገደል አይገደል አያውቀውም። ጌታ ኢየሱስ ክርስቶስም አይዞህ አትሞትም አላለውም። የመኖር ዋስትናው እሱ ለዘላለም ነው። መሬት ላይ ያለ ሞት ይህንን የህይወት ጉዞ interrupt አያረግበትም። ይሄኛው መሬት ላይ የሚመጣበት የትኛውም ሞት ለሚቀጥለው የክብር ህይወት መሻገሪያው ነው። አያስፈራቸውም። ይሄኛው ሞት ግን ታግሶ ይጠብቀው እና ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር ይላል። ፍጥሞ ምን ልትሰራ ሄድክ? ወንበዴ የሚሰቃይበት የሚቀጣበት ቦታ እኮ ነው። ዮሐንስ ምን ትሰራለህ ሲሉት ስለ እግዚአብሔር ቃልና ስለ ኢየሱስ ክርስቶስ ምስክር። የእግዚአብሔርን ቃል በንግግር ላሻግር ብለው normal ሊሆን ይችላል። በመኖር ላሻግር ስለው የእግዚአብሔር ቃል የመረጠልኝ ቦታ ፍጥሞ ነበረች ይላል።
እንደ እግዚአብሔር ቃል ልኑር ስል ቃሉ አንሳፎ ወስዶ ፍጥሞ ጣለኝ። ስለ እግዚአብሔር ቃል ቀጥሎስ ስለ ጌታዬ ስለ ኢየሱስ ክርስቶስ ምስክርነት ምስክር ነኝ ብዬ ስቆም ፍጥሞ ተጣልኩ። ቀጥሎ ምን እንደሚፈጠር አላቅም፣ ግን በጌታ ቀን በመንፈስ ነኝ። ክብር ለኢየሱስ ይሁን። እኔ ምን challenge ያደርግሃል ካላችሁኝ ያየው ራእይ በጣም አስደናቂ ነው። ምናልባትም ደግሞ በጣም ብቸኛ ነው በዚህ መጠን ይሄን ሁሉ ነገር በማየት። ሕዝቅኤልም የተወሰነ አይቶታል። እነ ኢሳያስም የተወሰነ፣ ዘካርያስም የተወሰነ አይተዋል። የተወሰነ ዮሐንስ ያየውን የተወሰነ የተወሰነ ነገር አይተዋል። ሁሉ በዮሐንስ መጠን እንዲህ በተብራራ አይነት መንገድ ግን ይህንን ሁሉ by the way እዚህ መጽሐፍ ውስጥ 10 ራእይ አለ። አሁን ዛሬ የምነግራችሁ አንዷን ነው። ከዛ በኋላ ዘጠኝ አለ ዋና ዋና። ምዕራፍ 1፣ ምዕራፍ 2ና ምዕራፍ 3 ብቻ ነው ሰውየው መሬት የሚቆየው። ከምዕራፍ 4 በኋላ ወደ ሰማይ ይሄዳል። By the way ከምዕራፍ 4 እስከ ምዕራፍ 19 ድረስ ሰማይ ነው የሚቆየው። ከዛ በኋላ ነው ተመልሶ የሚመጣው። ይሄዳል ሰውየው። ፍጥሞ ቁጭ ብሎ እኮ ነው የሚሄደው። ሰውየው በእንደዚህ አይነት ሲቃይ ውስጥ ሆኖ still በመንፈስ ነው። በጌታ ቀን የሚለው የተለየ ቀን አይደለም፣ ሰንበት ማለት ነው ትርጉሙ። ስለዚህ ኤፌሶን፣ ጴርጋሞን፣ ሰርዴስ፣ ሰምርኔስ፣ ፊላደልፊያ፣ ሎዶቅያ ምናምን ሰዎች ተሰብስበው ጌታን የሚያመልኩበት፣ በየምኩራቡ ተሰብስበው የሚጸልዩበት ነው ቸርቾች። ስለዚህ እነሱ እዛ ይጸልያሉ በተመቻቸ ከተማ። ፍጥሞ ደግሞ እሱ ቁጭ ብሎ በመንፈስ ነው፣ ህብረት ያደርጋል አብሮ። በዚህ ቀናው worship ያደርጋሉ። በእሱ ምክንያት የተተከሉ አብያተ ክርስቲያናት አሉ። ቀጥሎ እሱ እድሜውን ሁሉ በጣም በዛ የሚለውን እድሜውን ያሳለፈው ኤፌሶን church ነው። ጳውሎስ ተክሏታል church ቿን። የኤፌሶን church member ነበር by the way ዮሐንስ። ስሙኝ፣ ዮሐንስ የኤፌሶን church member ነበር። ዮሐንስ ማለት የኤፌሶን church ፓስተር ማለት ጢሞቴዎስ ነው። ጢሞቴዎስ ማለት የጳውሎስ መንፈሳዊ ልጅ ነው። ዮሐንስ ማለት የጳውሎስ senior ነው። ለጢሞቴዎስ ዮሐንስ በዕድሜውም በመንፈሳዊ ነገርም አያቱ ነው። ከጳውሎስ ይቀድማል የሰው መንፈሳዊ በመሆን። የኢየሱስ ክርስቶስ የምድር ቆይታ የአይን ምስክር ነው። ጢሞቴዎስ ቆሞ የመስበክ ዕድል ሲያገኝ ኢየሱስና ደቀ መዛሙርቱ ሲያልፉ ብሎ ይሰብካል። ዮሐንስ ዕድል ሰጥቶት ሲቆም እኔና ኢየሱስ ስናልፍ ብሎ ይሰብካል። በአካል ያውቀዋል ኢየሱስን። ይህንን የሚያክል ግዙፍ የኢየሱስ ሐዋርያ የኤፌሶን church even አገልጋይ አይደለም፣ member ነው። ቁጭ ብሎ ቃል ሰምቶ እሱ ከጻፈ ወንጌል ላይ ጢሞቴዎስ ሲሰብክ ሰምቶ እግዚአብሔር ተናገረኝ ብሎ ይሄዳል። እግዚአብሔር ያብስለን። ልጅነት አይነት አስቸጋሪ ነገር የለም። ያብስለን። እንዴ አንተ፣ ሰማይ ምድር የሚያጨባብጥ ብርሃን እኮ ነው። የዚህ ሰውዬ እኮ ተነግሮት እኮ አይደለም፣ በአካል እኮ ነው የሚያውቀው። ይህን የሚያክል ብርሃን ተሸክሞ submit አድርጎ በሰላም ቁጭ ብሎ ሰምቶ ወደ ቤቱ ይሄዳል። እና ኤፌሶን church ዛሬ ይጸልያል። አዎ እኔም በመንፈስ ልሁን አለ። ፍጥሞ እኮ ነው ያለው። አንድም ቦታ by the way አውጣኝ የሚል የለውም። በመሰረቱ ነው። አሁን እዚህ የራእይ መጽሐፍን ሳነብ በጣም ከሚያሰቃየኝ ነገር አንዱ ሰውየው መከራውን አለመጻፉ ነው። አንድ ቦታ በዘይት ተቀቅዬ ነበር የሚል የለውም። በዘይት መቀቀሉን የተናገረው ፖሊካርፕ የሚባል የሱ መንፈሳዊ ልጅ አለ። ዲፑሺሲያ የሚባል አንድ መጽሐፍ ጽፏል 200 ዓመተ ምህረት ላይ። ከዛ ከፖሊካርፕ ላይ ደግሞ ኤሬኒየስ የሚባል የእሱ ደግሞ መንፈስ የተከታይ አለ። እሱ ሰውዬ ነው by the way ዮሐንስ እግሩ በዘይት ተቀቀለ ያለው። የተቀቀለው ሰውዬ ሳይል ተቀቀልኩ አላለም እሱ። ሌሎች ናቸው ተቀቀለ ያሉት። አሁን ተቀቀልኩ ቢል እኮ መንፈሳዊ ነው። አለመጻፉ አልፎ ሄደ። ያብስለን። እነሱን የነካበት ቦታ ይንካል። በእውነት ነው የምላችሁ። ያ መነካካት ካለን ብዙ ነገር assignment ኣችን አይሆንም። ብዙ የጸሎት ርዕስ ያስቀይሩናል። ይሄ ሰውዬ በዚህ አይነት ሁኔታ ውስጥ እያለ ቁጭ ብሏል። አስበዋል። ከፈላ ዘይት አውጥተውት ቀጥሎ ሊገርፉት ነው። በረዶ ላይ ነው ያለው። በፈላ ዘይትና በመገረፍ መሃል ነው በመንፈስ ይሆን። እድል ካገኙ ብሎ በመንፈስ ነው። አንተ ወታደሩ ራሱ ያብዳል። Complain አያደርግም። ታውቃል። በመንፈስ ነው እየጸለየ እያለ ከኋላው መጣ ኢየሱስ። ከፊት ለፊት አይደለም የመጣው፣ ላየው ዞርክ ይላላ። ስለዚህ ከኋላው ነው የመጣው። እመጣለሁ የሚል መልእክት አልነገረው። ሊመጣ ይችላል አይገመት። ድንገት እኮ ነው የሚመጣው። ነግሮ የሚመጣው እኮ ትንሽ ነው። ስራህን እየሰራ እኮ ነው የሚመጣው። ሰውዬው ቁጭ ብሎ ኢየሱስ ከኋላው መጣ። ታውቃል።
ቸርቾች ያው ሰባቱ የወርቅ መቅረዝ አይደል? በመቅረዞች መካከል ይመላለሳል። Universal church ነች እና ቤተክርስቲያን የሱ አይደለች? ሄዶ አብያተ ክርስቲያናትን ጎብኝቶ ዮሐንስንም በዚሁ አይቼው ልለፍ ብሎ መጣ። የኤፌሶን church ሄዶ ቸርቿን አይቷት ብዙ ነገር ዮሐንስ ንገርልኝ ብሎ ሄዶ አይቷት ቸርቿን። ከዛ ለዮሐንስ ነው ንገርልኝ ያለው። ቸርቿን ሄዶ አይቷት እኮ ነው ጻፍልኝ አለው። ጥሩ ነገር አለሽ፣ የምነቅፍብሽም ነገር አለ በለ ብሎ ሰባቱን አብያተ ክርስቲያናት ጎብኝቶ ከዛ ዮሐንስ ጋር መጣ። ዮሐንስ ጋር መጣና አንተ ስትጽፍ አለው ከኤፌሶን ጀምር አለው። በ geographical አቀማመጥ ነው እንጂ በከተማ size አይደለም የተጻፈው። ከአዲስ አበባ ተነስቶ ወደ ሐዋሳ ብትሄድ ደብረ ዘይት፣ ሞጆ፣ ዝዋይ እያልክ እንደምትለው ማለት ነው። ከዚህ ተነሳና 60 ኪሎ ሜትር ነች፣ 60 ኪሎ ሜትር ናት ፍጥሞ ለኤፌሶን 60 ኪሎ ሜትር ነች። ከኤፌሶን ተነስቶ ዋና መንገድ አለ፣ by the way የላይከስ ጎዳና ነው የሚሉት ማለት ነው። በዛ በኩል አድርጎ መንገዱ ላይ ያሉ ዋና ዋና ከተሞች አሉ። በዛ ከተማውን አያይዞ ነው ኢየሱስ የተናገረው። እያያቸው መጣና ሲነግረው አንተ ከዚህ ጀምረህ ጻፍ አለው። እግዚአብሔር ያሳየ ሰውዬ ቁጭ ብሏል። ከኋላው ኢየሱስ walk እያረገ መጣ እና የዛሬ 60 ዓመት ይተዋወቃሉ። 33 ዓመተ ምህረት ላይ ነው ኢየሱስ ከሞት ተነስቶ ወደ አብ ሄደው። ይሄ 93 ዓመተ ምህረት ላይ ነው። 60 ዓመት በመሃል አለ እና ከ60 ዓመት በፊት ኢየሱስን ነው ያውቀዋል። እስከ 60 ዓመት በፊት ነው የተባባሉት። እስከ ምድር ዳር ስበኩ እያለ እያወራ ደመናው ሲገባ ነው ያየው። ከዛ በኋላ አይቶት አያውቅም። ከ60 ዓመት በኋላ ድጋሚ መጣ ኢየሱስ። ዮሐንስም አለ። ጓደኞቹ በሙሉ ወደ ጌታ ሄደዋል። እነ ጴጥሮስ ምናምን በሙሉ 67 ምናምን አካባቢ ሄደዋል በሙሉ ወደ ጌታ። ዮሐንስ ብቻ ነው በሕይወት ያለው። ከ60 ዓመት በኋላ ድጋሚ ተገናኙ መሬት ላይ። ያኔ ቻው ሲለው ልጁ ገና 22 ዓመቱ ነው። በ18 ዓመቱ ጠርቶት 22 ዓመቱ ነው። አሁን ዮሐንስ አርጅቷል። ኢየሱስ የዘላለም አምላክ ነው እና በክብር የተሞላ አምላክ ነው እና አገልጋዩ፣ ሐዋርያው፣ ደቀ መዝሙሩ ወደ ደረቱ የሚጠጋው፣ የሚያቅፈው፣ የልቡን የሚነግረው አርጅቶበታል፣ ድክም ብሏል እና ከመምጣት በፊት ልጎብኝህ ብሎት ነው እና ከኋላ walk እያረገ መጣ። እግዚአብሔር ያሳየ ኢየሱስ ከኋላ ሲመጣ ምን እንደሚሰማ። እና walk እያረገ መጣና ዮሐንስ አለው። ይሄን ድምፅ ያውቀዋል። የሚያውቀው ግን መሬት ላይ ዮሐንስ ሲለው ነው። በዚህ መጠን አይደለም የሚያውቀው። ይሄኛውን ዮሐንስ ሲጽፍ ምን አለ? ሴስሞስ ነው አለ። ምን ማለት ነው? እንደ መሬት መንቀጥቀጥ ነው ድምፁ አለ። ስለዚህ ድምፁ ትልቅ ነው አትልም። በ Richter scale ነው የምትለካው። Earthquake በለው ድምፁ መሬት ይነቃነቃል። እና በዛ ድምፅ ዮሐንስ አለኛል። አጥንትና ቅልጥም ጅማቴን ብትንትኑ ነው የሚያወጣው አለ። አንተ ይሄንን አይነት የክብር ጌታ አይተህ እንዴት በዘይት ተቀቀልኩ ትላለህ? ይጠፋብሃል። ስለ ችግራችን በጣም የምናወራው ስላላየነው ነው። እሱን ብታዩ የት እንዳለው ስምህን ልረሳው ትችላለህ። እንኳን መቀቀል። ዮሐንስ አለው። My goodness፣ ምን አይነት ድምፅ! ወታደሮች እኮ አሉ፣ ገራፊ፣ በዘይት የሚቀቅል፣ እሳት የሚያዘጋጅ፣ እንገልሃለን የሚል ስንት እኮ ወታደር እኮ አለ። ስንት እስረኛ እኮ አለ። ለብቻው ጠራው ታውቃለህ ከመሃል። በእውነት ነው የምላችሁ የማይተወን ጌታ ከኛ ጋር ነው። ኤፌሶን ያሉ ቅዱሳን ሊጸልዩልህ ይችላሉ። ፍጥሞ መጥተው ግን አያወጡም። የትም ከተማ ያሉ ቅዱሳን ሊጸልዩለት ይችላሉ። ማንም ክርስቲያን ግን እዚህ ድረስ አይመጣም። ሲጀመር ማንም አያደርስህም። ባህር ተሻግረህ ነው የምትመጣው። ካገኙ ይገለዋል። ይጸልዩለታል። ኢየሱስስ ይመጣል። አይጸልይልህም። ቃል አይደለም ይልክልህ፣ ራሱ ይመጣል። Walk እያደረገ መጣ። ዮሐንስ ሲለው የሚናገረኝን ድምፅ ለማየት አለ። ድምፅ ይታያል እንዴ? ይሰማል እንጂ። ይሄኛውስ ድምፁ ነካኝ አለ። Voice personify ሲሆን ማለት ነው። ድምፁ ይራመዳል። እሱ ብቻ ሳይሆን ካለ እንደዚህ ይነካል። ድምፅ አካል አለው የሱ ድምፅ አለ። ድምፁን ለማየት ነው አለ። እንዴት ይመጣል ብዬ ጠብቀዋለሁ አለ። እኔ ልሄድ ነው ብዬ እየጠበቅኩ ድምፁን ሲልከው ድምፁ የእግዚአብሔር ድምፅ በኃይል ነው የሚል አንብባችኋል። የሊባኖስን ዝግባ ይቆርጠዋል ይላል። ጫካውን ይጠርገዋል የሚለው። አንድ ዝግባ እኮ አንተ በእቅፍ እኮ አትሞላውም እንኳን ልቆርጠው። እግዚአብሔር ካለ ጫካውን ይጠርገዋል ይላል። የሊባኖስ ዝግባ የተጠቀጠቀበትን ጫካ እግዚአብሔር በእጁ አይደለም ይነቅለው ነው የሚለው። ይረግፋል፣ ጥርግ ይላል። ምድረ በዳ ኤደን፣ በረሃ ገነት የሚያደርገው እኮ በድምፁ ነው። Nature ይቀይራል ድምፁ። ያንተን አረማመድ አይደለም፣ ግለሰብ አይደለም።
ሰማያትና ምድርን የጠራው እኮ በቃሉ ነው። በእሱ ሲናገር አንተ ምንድን አንተ አፈር ስንት ኪሎ ነው ምድር ብሎ ከጠራው መሬት ላይ እኮ ነው አፈር እኮ ያደረገው። አያችሁት? ለዮሐንስ አልራራለትም። ድምፁን ሲልክ ብትንትኑን እኮ ነው የሚያወጣው ድምፁ። ምን አይነት ድምፅ ነው? አየ፣ ዶሜቲያን ጠርቶት ያውቃል። ዮሐንስ ብሎት ያውቃል። በጣም የተከበሩ ትልልቅ ሰዎች ጠርተውት ያውቃሉ። እንደዚህ አይነት ድምፅ ግን ሰምቶ ያውቃል።